ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና እንደዚሁም ጠቃሚ መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት በ comment የተጠየቁ ጥያቄዎች ናቸው። እነዚህ በ comment የተጠየቁ ጥያቄዎች እንግዲህ የበርካቶች ጥያቄ ይሆናሉ ብዬ ስላሰብኩኝ ለነዛ ሰዎች በግል ከመመለስ ይልቅ እንደዚህ በቪዲዮ በመልሰው በርካቶች መልስ ያገኛሉ በማለት ነው ይዤላችሁ የመጣሁት። የመጀመሪያው ጥያቄ ወደ book ኤ ብር ልኬ የነበረ ወንድሜ ሊያስገባ ሲል ብሩን ማስገባት አትችልም አሉት፣ ለምንድን ነው የሚል ነው። መልሱን ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉት። ሌላው እንግዲህ ጥያቄ እንግዲህ ካርጎ ለማውጣት ከኤምባሲ ወረቀት ማጻፍ አለብኝ ወይ የሚል ነው። ይህንንም መልሱን ይዤላችሁ መጥቻለሁ። ሌላው ጥያቄ እንግዲህ በቅርብ ወደ ሀገር ቤት ልገባ ነበርና ቲቪ ይዤ ነው የምገባው። ዱባይ airport ላይ 400 ብር ያስከፍላል አሉኝ። Normally ብር ሳይሆን ያው 400 ድርሃም ነው የሚያስከፍለው። ይህንንም መልሱን ይዤላችሁ እመጣለሁ ለምንድን ነው የሚለውን። እንደዚሁም ሌላው እንግዲህ ከቀረጥ ነፃ አጽፌ ትርፍ ብርድ ልብስ ቢኖረኝ ለእያንዳንዱ ብርድ ልብስ ምን ያህል ያስከፍሉኛል የሚለው፣ እንግዲህ ከቀረጥ ነፃ ሲጻፍ እንደምታውቁት እያንዳንዷን material ታጽፋላችሁ። ከዛ በኋላ እንግዲህ ይህንን ካጻፈች በኋላ ምናልባት ሌላ ብርድ ልብስ ገዝታ ወይም ደግሞ አግኝታ ሊሆን ይችላል እህታችን የጠየቀችው። ስለዚህ ምንድን ነው የሚል ነው፣ መልሱን ይዤላችሁ እመጣለሁ። እስከ መጨረሻው ተከታተሉት። በመጨረሻም እንግዲህ አንዲት እህት የጠየቀችው ለእህቴ የ3 ወር visit visa ከዱባይ ልኬላት ነበረ። ከዛ በኋላ እንግዲህ airport ገባች፣ ምርመራ አደረገች። ወደ ውስጥ ከገባች በኋላ ግን መለሷትና ወደ ማህበራዊ ጉዳይ ሄደች ስልጠና ውሰጂ የመሳሰሉት ነገር አሏት። እዛም ስትሄድ ደግሞ ግራ የሚያጋባ ነገር ነው፣ ለምንድን ነው የሚል ነው። እንግዲህ ሁሉንም መልሶች ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ YouTube channel አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት ለዛሬ ይዤላችሁ የመጣሁት በ comment የተጠየቁ ጥያቄዎች ናቸው። ነገር ግን እነዚህ ጥያቄዎች የበርካቶች ጥያቄ ይሆናሉ በማለት ነው ለእያንዳንዱ በግል ከመመለስ ይልቅ እንደዚህ በቪዲዮ በመልሰው በርካቶች ይጠቀሙበታል በማለት ነው። የመጀመሪያው እንግዲህ ጥያቄ የሆነው ምንድን ነው? ብር ልኬ ነበር ለወንድሜ። ወንድሜ ደግሞ ያንን ብር ይዞ ወደ አካውንቴ ሊያስገባ ሲሄድ አታስገባም ወይም ማስገባት አይቻልም አሉት የሚል ነው። እንግዲህ ውድ የቶም ቲዩብ ቤተሰቦች፣ በ cash ብር ማስገባት ከተከለከለ almost ለሰው ማለት ነው፣ ለራሳችሁ ችግር የለውም። ያ ሰውዬ በአካል ካለ ወይም የራሳችሁ book ይዛችሁ ብራችሁን ይዛችሁ አካውንታችሁ ላይ ብር ማስገባት ይቻላል። ነገር ግን ለሰው በ cash ብር ማስገባት ከተከለከለ almost አንድ ዓመት አልፎታል። ስለዚህ በ cash ብር ለሰው ማስገባት ይቻላል ወይ ከተባለ አይቻልም። ነገር ግን በጣም አጭርና simple መንገድ አለ። ወንድሟ ምናልባት ይህንን መረጃ እንግዲህ ይህን ጥያቄ ጠየቀችው በቀላሉ ማድረግ ያለባት ወይም ደግሞ ወንድሟ ማድረግ ያለበት ምንድን ነው? ወደ እሱ account ያስገባል። ከዛ በኋላ ወደ እሷ transfer ያደርገዋል ማለት ነው። ስለዚህ ይህን ጥያቄ የጠየቀችው እህት መልሱ የሚሆነው ምንድን ነው? በቀጥታ በ cash ወደ book ኳ ማስገባት ይቻላል ወይ? አይቻልም። ነገር ግን የሚቻለው ቀላሉ መንገድ ምንድን ነው? መጀመሪያ ያንን ገንዘብ ወደ ራሱ account እዛው ቆሞ ባንክ ቤት ያስገባዋል። ካስገባው በኋላ ከዛ ደግሞ ወደ እሷ transfer ያደርገዋል ማለት ነው። ነገር ግን እዚህ ጋር መጠንቀቅ ያለባችሁ እንደዚህ አይነት ነገር ስታደርጉ ወይም ደግሞ በ cash ልካችሁ ገንዘቡን፣ ብዙ ጊዜ እንግዲህ በ cash ገንዘብ የሚሄደው ያው በ black ሲላክ ነው የሚሆነው። ስለዚህ እንደዚህ አይነት በ cash ሲሆን አንደኛ በምታምኑት ቤተሰብ መሆን አለበት፣ ወይም ደግሞ እርግጠኛ የምትተማመኑበት በሌላ ወይ በጎረቤት ወይ በጓደኛ ከሆነ በእርግጠኝነት በምትተማመኑበት ሰው፣ በምታምኑት ሰው ብቻ ነው መሆን ያለበት። ያ ካልሆነ ገንዘባችሁ ትበላላችሁ ማለት ነው። ምክንያቱም እንዳልኩት cash በቀጥታ መግባት አይችልም። የሚችለው ምንድነው? ያ ሰውዬ ወደ ራሱ account ያስገባና ከዛ account transfer ነው የሚያደርጋላት ወደ እሷ። ስለዚህ የማይታመን ሰው ከሆነ ወደ ራሱ አስገብቶ ከዛ በኋላ ያው ብሩን ሊክድ ይችላል ማለት ነው። ስለዚህ መጠንቀቅ ያስፈልጋል። ሌላው እንግዲህ ሁለተኛው ጥያቄ ምንድን ነው የሚለው? እኔ ጥያቄ ነበረኝ፣ ለካርጎ ማውጫ ከኤምባሲ ወረቀት ከተወጣ ከቀረጥ ነፃ ይወጣል የሚል እውነት ነው ወይ? አብራራልኝ ወንድሜ የሚል ጥያቄ ነው።
ከቀረጥ ነፃ አንድ ሰው ማጻፍ የሚችለው በመጀመሪያ ደረጃ cancel ካደረገ ወይም ደግሞ ጠቅልላችሁ ወደ ሀገር ቤት መግባት ከፈለጋችሁ እና እንደዚሁም 5 ዓመት ከቆያችሁ ማለት ነው። ያ ማለት ለምሳሌ በዩናይትድ አረብ ኤምሬት ወይ ዱባይ ወይ አቡዳቢ ወይ ሳውዲ ወይም ሌላ ሀገር ሊሆን ይችላል። 5 ዓመት ከቆያችሁ በኋላ ጠቅልላችሁ ወደ ሀገሬ መግባት እፈልጋለሁ ካላችሁ cancel ያደረጋችሁበትን ወረቀት ይዛችሁ ወደ ኤምባሲ የሄዳችሁ የምታጽፉት ነው ከቀረጥ ነፃ። ከዛ ውጭ ካርጎ ለማውጣት ምንም የሚያገናኘው ነገር የለም። ከቀረጥ ነፃ ያው ካርጎ ለማውጣት የሚገናኝ ምንም፣ ካርጎ የላከ ሰው ማንኛውም ሰው ሄዶ ራሱ ማውጣት ይችላል፣ ወይም ቤተሰብም ሊያወጣለት ይችላል። ያው ጥያቄዋ እንደገባኝ ግን ከቀረጥ ነፃ ባጽፍ ካርጎውን ያለ ክፍያ ማውጣት እችላለሁ ወይ የሚል ነው። እንደዛ ከሆነ እንዳልኩት 5 ዓመት ከሞላሽ እንደዚሁም ደግሞ ኤምባሲ ሄደሽ cancel የተደረግሽበትን ወረቀት ይዘሽ ሄደሽ ካጻፍሽ አዎ ከቀረጥ ነፃ ማስገባት ትችያለሽ ማለት ነው። ሌላው ጥያቄ እንግዲህ ሰላም ቶም፣ አንድ ጥያቄ ልጠይቅህ። በቅርብ ወደ ሀገር ቤት ልገባ ነው እና ቲቪ ይዤ ልገባ ፈልጌ ዱባይ ኤርፖርት 400 ብር ያስከፍላል አሉኝ። እውነት ነው እንዴ? መልስልኝ የሚል ነው። ያው ብር የሚለው እንግዲህ ስለተለመደ ነው እንጂ ብር ሳይሆን ድርሃም ነው። 400 ድርሃም። ይሄ እንግዲህ የሚወሰነው ይዛችሁ እንደምትገቡት ኢንች ነው። አንድ ሰው 55 ኢንች ይዞ የሚገባ ከሆነ 400፣ 500 ድርሃም ወደዛ አካባቢ እንግዲህ በየጊዜው ሊቀንስም ሊጨምር ስለሚችል ነው። ግን ያው መያዝ ትችላላችሁ፣ ከ400 ጀምሮ በሚለው ያስከፍላል ማለት ነው። ነገር ግን ኢንቹ ትንሽ ከሆነ፣ ለምሳሌ ከ40 ኢንች እስከ 40 ኢንች ካለ ያለምንም ክፍያ ማለፍ ይችላል ኤርፖርት ላይ። ይህንን ነው እንግዲህ ማወቅ ያለባችሁ። ነገር ግን እዚህ ጋር አንድ መረሳት ያሌለበትና አብሮ የሚነሳው ነገር ምንድን ነው? ቲቪ ገዝታችሁ በኤርፖርት ስትሄዱ በኢትዮጵያ አየር መንገድ ከሆነ የሚፈቀድላችሁ ሁልጊዜ እንደምለው 23 23 እና እንግዲህ ሌላው 7 ኪሎ ይፈቀዳል። ይሄ follow me ወይም በእጅ የሚያዘው ከ7 እስከ 10 በሚለው መያዝ ትችላላችሁ። ነገር ግን 23 23 ሁለት ሻንጣ ስትይዙ አንዱን ሻንጣ ትቀንሳላችሁ ማለት ነው። ቲቪ ስለያዛችሁ ቲቪ ወይም እንደ አንድ ሻንጣ በሌላ አነጋገር ይቆጠራል ማለት ነው። ስለዚህ አንድ ቲቪ ትይዛላችሁ 23 ኪሎ፣ ሌላ አንድ ሻንጣ ትልቅ ትይዙና አንድ ደግሞ 7 ኪሎ እቺ በእጅ የምትያዘው ወይም plane ውስጥ ይዛችኋት የምትገቡት ወይም follow me የምትባለውን bag ይዛችሁ መግባት ትችላላችሁ። ስለዚህ አንድ ትልቅ ሻንጣ ትቀንሳላችሁ። እንደዚሁም የኢንቹ መጠን ትልቅ ከሆነ ወይም ከ40 ኢንች በላይ ከሆነ ደግሞ ክፍያ ይኖረዋል ማለት ነው። እንደ ኢንቹ እስከ 55 ኢንች ከሆነ፣ እንዳልኩት ይዛችሁ የምትገቡት 55 ኢንች ከሆነ ከ400 ጀምሮ እስከ 500 ሊሆን ይችላል። ያው exact number ኡ እንደዚህ ነው ለማለት ስለሚቸግር ነው፣ ግን ያስከፍላል። ይሄ የተባለው ነገር እውነት ነው። የጠየቀችው ናርዶስ የምትባል እህት ነች ማለት ነው። ስለዚህ ያስከፍላል። ሌላው እንግዲህ ከቀረጥ ነፃ ጽፌ ትርፍ ብርድ ልብስ ቢኖረኝ ለእያንዳንዱ ብርድ ልብስ እስከ ምን ያህል ይጠይቁኛል የሚል ነው። እንግዲህ ውድ የቶምቶ ቤተሰቦች፣ ቅድም እንዳልኩት አንድ ሰው ከቀረጥ ነፃ ማጻፍ ያለበት 5 ዓመት ከቆየና እንደዚሁም ደግሞ list ኦችን አውጥቶ ነው። ማለት list ኦችን ስላችሁ ለምሳሌ ይዛችሁ የምትገቡት ፍሪጅ ይዤ ያለው፣ water dispenser የውሃ ማጣሪያ ይዤ ያለው፣ አንድ ቴሌቪዥን ይዤ ያለው፣ አንድ ወንበር ይዤ ያለው፣ ምንጣፍ ይዤ ያለው፣ እንደዚህ ይዤ ያለው እያላችሁ እያንዳንዷን ነገር list አለ፣ ፎርም አለ ኤምባሲው የሚሰጣችሁ፣ በዛ መሰረት የሚጻፍ ነው ማለት ነው። ስለዚህ በዛ መሰረት እንግዲህ እቺ እህታችን ካጻፈች በኋላ ተጨማሪ ካለ ነው። አሁን ብርድ ልብስ እንደ ጥያቄው መሰረት እንግዲህ ተጨማሪ ወይም ያንን ወረቀት ካጻፈች በኋላ ያለ ብርድ ልብስ ነው። ስለዚህ ብርድ ልብስ ላይ ያን ያህል ብዙ ቀረጥ የለውም እስከማውቀው። እንግዲህ ቀረጥ 100% የለውም እያልኩኝ ወይም ዝም ብሎ ይገባል እያልኩኝ አይደለም። ነገር ግን ያን ያህል ቀረጥ የለውም። እንደውም በነፃ ሁላ ሊገባ ይችላል። ምክንያቱም እቺ እንግዲህ እህታችን ነዋሪ ነች። በውጭ ሀገር ለብዙ ዓመት ኖራለች። ይሄ ኤሌክትሮኒክስ አይደለም። ኤሌክትሮኒክስ ላይ ምንም አይነት ድርድር የለውም። ምንም ትርፍ ዕቃ ካለ ምንም ያላጻፋችሁት ከሆነ ወይ ደግሞም ይዛችሁት የምትገቡት ካለ ካልተጻፈ ከቀረጥ ነፃ የሚል ምንም አንድና ሁለት የለውም። በእርግጠኝነት 100% እርግጠኛ ሆኜ ነው የምነግራችሁ፣ ትከፍላላችሁ። ነገር ግን ብርድ ልብስ ከሆነ፣ እንደዚህ ልብስ ከሆነ፣ እንደዚህ አይነት ነገር ከሆነ ግን ማስረዳት ነው የሚጠበቅባችሁ እዛ የሚፈትሸውን ሰው፣ አንደኛ ነዋሪ እንደሆናችሁ፣ ምን ያህል ዓመት በሰው ሀገር እንደኖራችሁና ይህም ብርድ ልብስ ለራሳችሁ እንደሆነ ማስረዳት ይጠበቅባችኋል። ነገር ግን ብርድ ልብሱ በጣም ብዙ ከሆነ ሊሸጥ ነው በሚል እንግዲህ ሊቀርጡ ይችላሉ። ዞሮ ዞሮ እህታችን እንግዲህ በገባኝ ጥያቄው መሰረት ከቀረጥ ነጻ ወረቀት አጽፋለች። ነገር ግን ትርፍ ብርድ ልብስ አላትና ለዛ የምትከፍለው ከአሁኑ መዘጋጀት ፈልጋ ነው። እስከማውቀው እንግዲህ ብርድ ልብሱን በነፃ ያስገቡላታል ብዬ ነው የማስበው። ያው ነገር ግን ፈታሾቹ ከአንዳንዱ በተለይ በካርጎ ላይ ያሉት ጉምሩክ ኤርፖርት ላይ በጣም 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 አስቸጋሪ ሰዎች ናቸው። አሰራራቸው ወጥ አይደለም። ለአንዱ ሊፈቅዱ ይችላሉ፣ ለአንዱ ሊከለክሉ ይችላሉ። ነገር ግን አንድ ነዋሪ የራሱን ልብስ፣ ለቤተሰብ ልብስ፣ እንደዚሁም common የሆኑ ኤሌክትሮኒክስ ያልሆኑ ነገሮችን ይዞ የመግባት መብት አለው ያለምንም ቀረጥ፣ ያለምንም ቀረጥ። ስለዚህ እህታችን ያለምንም ቀረጥ ለሌላው ካጻፈች ይህም ብርድ ልብስ ያስከፍሏታል ብዬ አላስብም። ነገር ግን ብዙ ብርድ ልብስ ከሆነ ልትከፊ ትችያለሽ በሚለው መያዝ ይቻላል ማለት ነው። ሌላው እንግዲህ በመጨረሻ የተጠየቀው ጥያቄ ለእህቴ 3 ወር ቪዛ አሰርቼ ኤርፖርት ውስጥ ገብታ የኮሮና ምርመራ አድርጋ፣ ያው እንደምታውቁት እንግዲህ ከ6 ሰዓት በፊት የምርመራ አለ። እሱን ምርመራ አድርጋ ገብታ ውስጥ ከገባች በኋላ መልሰው አባረሯት ወይም ደግሞ መለሷት። ወደ ማህበራዊ ምናምን ሄደሽ እዛ ስልጠና ወስደሽ ነው የምትመጪው አሏት። እንግዲህ አብዛኛው እህቶቻችን በተለይ በቤት ሰራተኝነት ሲሰሩ ከመንግስት አካል የሚሰጥ ስልጠና አለ። ነገር ግን ይቺ እህታችን እንግዲህ በ visit ቪዛ ነው እየሄደች ያለችው። በ visit ቪዛ ደግሞ ይሄ housemaid ቪዛ ስላልሆነ የማለፍ መብት ነበራት። ግን ይህን ጥያቄ ለጠየቀችው እህት እንግዲህ መናገር የምፈልገው ልክ ቅድም እንዳልኩት የጉምሩክ የሚሰሩት እነዚህ የሚፈትሹት አሰራራቸው ወጥ አይደለም እንዳልኳችሁ እንግዲህ በተመሳሳይ መልኩ እንግዲህ ኤርፖርት ላይም ያሉት አሰራራቸው ወጥ አይደለም። በርካቶች በ visit ቪዛ ወደ ዱባይ ይሄዳሉ። በርካቶች ደግሞ ከኤርፖርት ላይ ይመለሳሉ። እንግዲህ የአደባባይ ሚስጥር ቢሆንም አብዛኞቹ ወደ ዱባይ እንግዲህ ወይም ወደ አቡዳቢ አጠቃላይ የሚመጡት የሚናገሩት እንግዲህ እንደዚሁም የምናውቀው እውነታ አብዛኛዎቹ ሙስናም ጭምር እየከፈሉ እንደሚመጡ ይነገራል ማለት ነው። I don't know፣ ይሄ እንግዲህ መንግስት በራሱ መንገድ ማጣራት ያለበት እውነት ነው። ምክንያቱም ዜጋ ሁሉም በእኩል ስታንዳርድ መዳኘት መታየት አለበት። እያንዳንዱ ሰው የዜግነት መብቱም ጭምር ነው። አንድ ሰው የመንቀሳቀስ መብቱ ማንም ሰው ሊከለክለው አይችልም። ይሄ ህገ መንግስታዊ መብቱ ነው። እኔ ከአንድ ቦታ አንድ ቦታ የመንቀሳቀስ መብት አለኝ። ወንጀል እስካልሰራው ድረስ፣ ህጋዊ document እስከያዝኩኝ ድረስ ማንም የመከልከል መብት የለውም። ነገር ግን እንደዚህ አይነት ነገሮች ለምን እንደሚፈጠሩ በጣም ብዙዎችን ግራ የሚያጋባ ነው። ሁሉንም ቢከለክሉ እንግዲህ በርካቶች በቃ ይሄ ነገር ተከልክሏል ብለው ቤታቸው ይቀመጣሉ። ነገር ግን ሌሎችን ደግሞ ስለሚያሳልፉ እንግዲህ ግራ የሚያጋባ ጉዳይ ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች የዛሬ ጥያቄ ይሄ ነው። ስለዚህ እህታችንም ልላት የምችለው እንግዲህ ይህን ጥያቄ ጠየቀችው አሰራራቸው ወጥ ስላልሆነ ይሄ ነው ለማለት ያስቸግራል። ስለዚህ ደግማ ትሞክር ነው፣ ሌላ ምንም እንትን የለውም ማለት ነው። አሰራራቸው ወጥ አይደለም። በ visit ቪዛ ሌሎችን ያሳልፋሉ፣ ሌሎችን ይመልሳሉ። ይሄን አድርጊ ለማለት የሚከብድ ነገር ነው ማለት ነው። ስለዚህ ውድ የቶም ቲዩብ ቤተሰቦች እነዚህ ጥያቄዎች የበርካታ ሰዎች ጥያቄ ናቸው። በእነዚህ ጥያቄዎች እንግዲህ አንዳንዶች ጠቃሚ መረጃዎችን ታገኙበታላችሁ ብዬ እንደዚሁም የበርካቶች ጥያቄ ይሆናሉ በማለት ነው ይዤላችሁ የመጣሁት። እንደ ሁልጊዜውም አሁንም ቢሆን ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልሳለሁ። ውድ የቶም ቲዩብ ቤተሰቦች ይሄ መረጃ ደግሞ ለሌሎች እንዲደርስ like፣ share ማድረጋችሁን አትርሱ። አመሰግናለሁ።